የሮማንያ ቪዛ ያለምንም agent ራሳችሁ apply ማድረግ ትችላላችሁ። እንዴት? ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ውድ ቤተሰቦች፣ እንኳን አደረሳችሁ ለ2017 አዲሱ ዓመት። እንግዲህ ሁላችሁም ያሰባችሁት የሚሳካበት፣ ነገሮች ሁሉ ሰላም የሚሆኑበት አመት ይሁንላችሁ። Subscribe አድርጉ ቤተሰብ። 5000 ስላደረሳችሁት፣ subscriber ኡን ካሰብኩት በላይ ስላደረጋችሁት አመሰግናለሁ። Thank you so much። እንዲሁም ይህ ቪዲዮ ቢያንስ 10,000 እንዲደርስ ከአሁን በኋላ እቅዳችን ከፍ እያደረግን ወደ 10,000 ጉዟችንን እንጀምራለን ማለት ነው። ዛሬ የብዙ ሰዎች ጥያቄ፣ በተለያዩ ኤጀንሲዎች ጥያቄ የነበረውን የሮማኒያ ቪዛ እንዴት ነው ማግኘት የምትችሉት የሚለውን ከመጀመሪያ ጀምሮ እስከ መጨረሻ ድረስ ያለውን አደርሳችኋለሁ ማለት ነው። Subscribe አድርጉ። የቪዛ፣ የኢሚግሬሽን፣ የፓስፖርት፣ import export መረጃዎች፣ ጥያቄዎች ከፈለጋችሁ comment ላይ አስቀምጡልኝ፣ አይቼ መልስ እሰጣችኋለሁ ማለት ነው። Subscribe በማድረግ ቤተሰብ ሁኑ። አብራችሁን ስለሆናችሁ እናመሰግናለን። ወደ መጀመሪያው መረጃችን እንሄዳለን። በድጋሚ እንኳን አደረሳችሁ ማለት እወዳለሁ። መልካም በዓል። አዲስ ዓመት እንግዲህ የደስታ ይሁን፣ የሰላም፣ ለሀገራችንም ለእኛም ስኬትን ያምጣልን። አዲስ ዓመት እንግዲህ ለሁላችሁም ፈታ ያለ እንደሆነ ተስፋ አረጋለሁ። ፈታ ያለ ይሁንላችሁ ማለት ፈልጋለሁ ማለት ነው። የሮማንያን ቪዛ እንግዲህ በርካቶች በተለያዩ አማራጮች ስትጠይቁ ነበረ። የሮማንያ ቪዛ እንዴት ነው የምናገኘው? ቪዛ ውስጥ እንዴት ነው የሚሰጠው? Invitation ቪዛ አለው ወይ? እኛስ apply ማድረግ እንችላለን ወይ? የተለያዩ ጥያቄዎች አሉት። ምናልባት እንግዲህ ካረዘመብኝ ዛሬ የመጀመሪያውን ነገር ነው የምነግራችሁ፣ ከእናንተ የሚጠበቀውን ነገር ማለት ነው። የመጀመሪያው ነገር ምን መሰላችሁ? አንደኛ ነገር የሮማንያ ቪዛውን አይነቱን መወሰን ነው። በጉብኝት ነው፣ በስራ ነው፣ በተለያዩ የቪዛ አማራጮች ነው የምትሄዱት። እሱን መለየት አለባችሁ። እሱን በአንደኝነት ከለያችሁ በኋላ ፈጠን ፈጠን እያልኩ ነው የምነግራችሁ። የ DS የሚባለውን የቪዛ system ማሟላት ይኖርባችኋል። እሱን ካሟላችሁ በኋላ ቪዛውን መተግበሪያ የሮማንያ የውጭ ጉዳይ ሚኒስትር ቀጠሮ ትይዛላችሁ። ያ ማለት ኤምባሲ ወይንም ቆንስላ ጽሕፈት ቤት። ከእናንተ የሚያስፈልገው ፓስፖርቱ የአንድ ዓመት መሆን አለበት። እንዲሁም ደግሞ ቪዛችሁ የ3 ወር መሆን አለበት፣ 90 ቀን ማለት ነው። Bank statement እስከ 3 ሚሊዮን ብር ድረስ ማሳየት አለባችሁ። Transaction ኑን ሳይሆን statement ኡን ማሳየት።